ሰላም ውድ ወገኖቼ፣ ዛሬ ደግሞ እስኪ ወደ እናንተችን ይዤ ቀርቤያለሁኝ። የሚያዝናናችሁ ከሆነ የሚያስተምረኛል ብላችሁ ካሰባችሁ እስከ መጨረሻው በጥሞና ብትከታተሉኝ ደስ ይለኛል። በዚህ አጋጣሚ ደግሞ ያው like፣ subscribe፣ share ማድረግ ደግሞ አትርሱ። በተለይ subscribe ነገር አደራ። ያው ከዚህም በበለጠ ደግሞ ሰፋ ያለ ነገር ወደፊት ያስተምራል ወይንም ይጠቅማል ወይንም ደግሞ ሕዝብ ያነቃቃል ብዬ ይዤ የምቀርባቸው ነገሮች ይኖሩኛል። የእናንተን ማበረታትና subscribe ማድረግ ደግሞ ትልቅ ድጋፍ ወሳኝነት አለው። ያው subscribe ቀዩን እንትን በማለት ደውሏን በመጫን sub አድርጉን እና ሰላም ብያለሁኝ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። ኑሮ ሀገር እንዴት ነው? አየር ሰላም ነው ወይ? በያላችሁበት ሁሉ ሰላማችሁ ብዝት ይበል። እንግዲህ ዛሬ ያው ይዤ የመጣሁት ስለዚህ ስለምኖርበት ሀገር ስለ ዩናይትድ ኪንግደም ትንሽ አንዳንድ የማውቃቸውን ነገሮች አውቃቸዋለሁ ብዬ ወይንም ደግሞ ትክክል ነው ብዬ ያሰብኩትን ይዤ በዚህ ላይ መጥቻለሁኝ። ያው እንደምታዩት በምስሉ ላይ የምታዩት bridge ነው እና ብዙ ደስ ደስ የሚሉ ነገሮች አሉ እዚህ UK ውስጥ። ግን ዋናው በመጀመሪያ ነገር ማወቅ ያለብን አንድ ሀገር ስንኖር ያው ወሳኝ የሆኑ ነገሮች አሉ። ስለዛ ሀገሮች ለምሳሌ ባንዲራቸው፣ ሀገራቸው፣ መሪያቸውን የሚተዳደሩበት currency፣ ምግባቸው፣ ይሄ ሁሉ ጠቃሚ ነው። አእምሯችንን እንዲያሰፋ ያደርጋል ማለት ነው ብዬ ገምታለሁኝ። እና በዚህ አጋጣሚ እኔ የምለው ምንድነው፣ ያው እዚህ ሀገር የራሳቸው ልብስ አላቸው፣ የራሳቸው ባህል አላቸው፣ የራሳቸው ቋንቋ አላቸው። እንግሊዘኛ ቢናገሩም በአራቱም ሀገር ግን ይቅርታ ትንሽ ውሃ ጠጣሁኝ ድምፄ እንዲስተካከል። ያው አራቱም ሀገራት የራሳቸው በአንድ ቋንቋ ነው የሚግባቡት፣ በእንግሊዘኛ ብቻ ማለት ነው። ያ ነው መግባቢያ ቋንቋ። ግን አራቱም ሀገሮች የራሳቸው ቋንቋ አላቸው። ኢንግላንድ ብቻ ነው እንግሊዘኛ የሚናገሩት በድሮ ጊዜ። ግን ወደፊት ቀስ እያሉ በድሮ ጊዜ ለምሳሌ ስኮትላንድ የራሳቸው ቋንቋ ነበራቸው። ቀስ ብለው እሱን በጦርነትም በተለያየ ነገርም ቋንቋቸውን የራሳቸው የሆነውን ቋንቋ አጥፍተው ወደ እንግሊዘኛ ቀይረውታል ማለት ነው። ግን አሁንም በተለያዩ ቦታ ውስጥ አሁን ለምሳሌ ስኮትላንድ ውስጥ በተለያዩ ቦታዎች ውስጥ የሚነገሩ የራሳቸው የሆነን ቋንቋ አሁን እንደገና ለማሳደግ እየጣሩ ነው ማለት ነው። ከእንግሊዘኛው ጎን ለጎን ማለት ነው። እንደዚሁም በአራቱም እንትኖች እንደዚህ የየራሳቸው እንትን ሲኖራቸው ያ ቋንቋ ግን በጦርነት እና በተለያዩ ነገሮች እንግሊዘኛ እንዲስፋፋ እና የራሳቸውን ቋንቋ እንዳይናገሩ ቋንቋቸውን አጥተዋል ማለት ነው። ይሄ በጣም ጥንት ድሮ የነበረ 100 ምናምን ዓመታት በፊት የነበሩ ታሪኮች ናቸው ማለት ነው። አሁን ለምሳሌ እኛ በእኛ ሀገር በአሁኑ ሰዓት እየተካሄደ እንዳለው እንደማለት ነው ማለት ነው። ግን ያው እንደዛም ሆኖ ግን ያው የድሮ ስለሆነ ታሪካቸውን ታሪክ እንደ ታሪክ ሆኖ እየተነበበ እንትን እያሉ በቋንቋው በእንግሊዘኛው ቋንቋ እየተግባቡ የራሳቸውንም ቋንቋ እንደገና ደግሞ ለማሳደግ እንትን እያሉ ያው ተግባብተው እየኖሩ ነው። ያው ስኮትላንድም የራሳቸው ቋንቋ ነበራቸው፣ አየርላንድም ዌልሽም እንደዚህ የየራሳቸው ቋንቋ አሁን ሲናገሩ ራሱ እንግሊዘኛው ለየት ይላል ማለት ነው። አሁን ለምሳሌ የተለያየ አሁን ለምሳሌ ኦሮምኛ ተናጋሪ አማርኛ ሲናገር እንደሚለየው ትግረኛም ተናጋሪ ከአማርኛ ተናጋሪው አማርኛም ቢናገሩ ሲናገሩ ትግሬዎች እንደነበሩ፣ ኦሮሞ ኦሮሞ እንደሆነ ይታወቃል። አማርኛም ቢናገሩ ማለት ነው። ልክ እንደዛ እዚህም ሀገር ይታወቃል ማለት ነው። እና ያው እንደምታውቁት ይሄ የምናየው ባንዲራ የUK ባንዲራ ነው። አሁን ይሄንን የኢንግላንድ ባንዲራ አንለውም፣ ወይንም ደግሞ አንዳንድ ቦታ ስለማይ ነው ኢንግላንድ ብለው እንደዚህ ባንዲራ እንትን ሲሉ፣ ኢንግላንድ የራሱ የሆነ ባንዲራ አለው ማለት ነው። ይሄ ግን አራቱንም የሚያጠቃልል፣ እዚህ ላይ አይታችሁት ከሆነ አራት አይነት ምስል ነው የሚታየው ማለት ነው። ያው ቅርጹ ይለያያል ማለት ነው። አሁን ለምሳሌ ቀይ ሆኖ መስቀሉ የእንትን ነው፣ የኢንግላንድ ባንዲራ ነው። ኢንግላንድ ስንጠቀም ያንን ነው መጠቀም። ይሄ አሁን የስኮትላንድ ነው። እዛ እንደምታዩት አራቱ እንትኖች ላይ አጠቃሎ የተያዘ ሲሆን ይሄ ደግሞ ነጩ የስኮትላንድ ነው። ይሄንን ይዘን UK አንልም። ይሄንን ባንዲራ ከያዝን ስኮትላንድ ነው የምንለው ማለት ነው። እና ያለንበት ሀገር እንትን at least ባንዲራቸውን እንኳን ለይተን ማወቅ መቻል አለብን ማለት ነው። ይሄ ወሳኝነት ያለው ነገር ነው። ስንጠቀምም በማንኛውም ቦታ እንደዛ ነገር አስፈላጊ ነው። ይሄ ደግሞ እንደምናየው የዌልሽ ባንዲራ ነው። ይሄ እንደምናየው የዌልሽ ባንዲራ ነው፣ ግን እንትኑ ላይ እና ያው እንደምታዩት ይሄ የዌልሽ ባንዲራ ነው፣ ግን እንትን የUK ባንዲራ ላይ እንትን የለውም። ራሳቸው የሆነ ባንዲራ አላቸው። ለዌልሽ ሲጠቀሙ ግን የUKን ባንዲራ በአጠቃላይ ዌልስ ሀገር ያለ ሰው የUKን ባንዲራ መጠቀም ይችላል። ግን ይሄ የዌልሽ ባንዲራ ነው። ይሄ የራሳቸው አላቸው። ግን እዚህ Union flag ላይ የሚለው ማለት የUK Union flag የሚባለው ላይ የለም። እንደተረዳው መጠን ማለት ነው። ያው የራሳቸው ባህል አላቸው፣ የራሳቸው ምግብ አላቸው፣ የራሳቸው ቋንቋ አላቸው። እነዚህ እንግዲህ እንደምናየው በዩናይትድ ኪንግደም ውስጥ እንትን ብለው የሚኖሩ አገሮች ናቸው። በአንድ እንደ አሁን ለምሳሌ አሁን በአሁኑ ሰዓት እኛ ኢትዮጵያ እንደምንለው የተለያዩ ሀገራቶች እንዳሉ ሁሉ ይሄም እንደዛ ነው ማለት ነው፣ እንደማለት ነው። እና ሁሉም የየራሳቸው የክፍለ ሀገራቸው የሚወክል ባንዲራ፣ ቋንቋ፣ ባህል፣ ምግብ፣ አለባበስ አላቸው። ጨዋታ፣ game፣ የተለያዩ ነገሮች ሁሉ ባህላቸውን የሚወክል አለ ማለት ነው። ግን ያው ግን ተግባብተው በአንድ ቋንቋ በአንድ መስተዳድር ንግስቷ ነች እንትን። ግን እዚህ ሀገር ያው እንደምታውቁት ፕሬዚዳንት ምናምን የለም። በጠቅላይ ሚኒስቴር ነው የሚተዳደረው። ምክንያቱም እንደዚህ በጠቅላይ ሚኒስቴር የሚተዳደሩ ሀገሮች ያው የራሳቸው ንግስት ስላላቸው ነው። ይሄ ደግሞ ያው እንደምታዩት ቀዩ የኖርዘርን፣ አይ no sorry ይቅርታ፣ እዚህ ጋር ቀዩ የኢንግላንድ ባንዲራ ነው። እሱን መጨረሻ ለምን እንዳደረኩት አላውቅም። እና ያው ኢንግላንድም በቀዩ የተሰመረው የኢንግላንድ ባንዲራ ነው። ስለ ኢንግላንድ ስናወራ ያን በቀዩ የተሰመረውን ባንዲራ ይዘን ይሄ ኢንግላንድ ብለን እንጂ UK ማለት ያ የUK Union flag የኢንግላንድን ብቻ እንትን የሚል አይደለም ማለት ነው። እና ያው እንደምታዩት ሀገሪቱ ይችን ትመስላለች። በጣም ትንሽ ናት። በውሃ የተከበበች ነች። በጣም በተለያዩ ባህሮች ተከባለች። እሱንም ወደፊት እመጣበታለሁኝ ምን ምን እንደሚባሉ። በዛውም አንደኛ የራሴንም እውቀት አዳብር ነው። ሁለተኛ ደግሞ ለእናንተም ደስ ይላል አንዳንድ የሀገሮችን ታሪክ ማወቅ ማለት ነው። ያለንበትን ሀገር ስለምን ኢትዮጵያ ስላልሆነ ያለነው፣ ስለ ኢትዮጵያ በአሁኑ ሰዓት እየሄድን እንዲህ እንዲህ ነው ብለን ማስረዳት አንችልም። እና ይሄንን ይመስላል ያለንበትን አገር ባንዲራዎች ስማቸውን፣ ባህላዊ ምግባቸውን እና አኗኗራቸውን style ማወቅ ለእኛም በሀገሩ ስንኖር ጠቃሚ ምንጭ ነው። ለምን አስፈላጊ ነው። በቃ መሰረታዊ ነገሮችን ማወቅ አለብን ማለት ነው። እና ያው እንደምታዩት አጎራቤት ሀገሮች አሉ። Republic of no አሁን ከተማ አላቸው የራሳቸው። አሁን ለምሳሌ አየርላንድ ቤልፋስት ነው፣ የኢንግላንድ ለንደን ነው፣ ስኮትላንድ ደግሞ ያው ኤደንብራ ነው። እነዚህን ነገሮች ግዴታ ማወቅ አለብን ማለት ነው። የኖርዘርን አየርላንድ እዚህ ጋ ይላል፣ ያው ቤልፋስት ይላል ማለት ነው። አዋሳኝ ሀገሮቻቸውን ማወቅ፣ ወደ ለመዝናናትም ብንሄድ ራሱ የት የት መሄድ አለብን እና ለምንድነው መሄድ ያለብን ምናምን የሚለውትን ነገሮች ማወቅ ቆንጆ ነው። አሁን ስኮትላንድ ኤደንብራን በጣም ቆንጆ ሀገር ነው። እኔ እንኳን ቤልፋስት ሄጄ፣ ኖርዘርን አየርላንድ ቤልፋስት ሄጄ አላውቅም። ዌልስ አለ፣ እሱም ያው እነሱ ቅርብ ናቸው ከኢንግላንድ ጋር፣ ብዙም እንትን የላቸውም። ይህንን ማወቅ ግዴታ ነው። ሁሉም የየራሳቸው አስተዳደር አላቸው፣ መሪ አላቸው፣ የራሳቸው መሪ አላቸው። በሚያስፈልገው ጊዜ ከዋናው ከእንትኑ ጋር ይገናኛሉ። በብዛት አንዳንድ ጉዳዮች የሚፈጸሙት ለንደን ውስጥ ነው ማለት ነው። ያው አንዳንድ ጊዜ የራሳችን እንትን መስረት ምናምን ብለው እንገንጠልም ብለው ያስባሉ። በህዝብ ምርጫ ነው የሚሆነው ይሄ ሁሉ፣ ህዝብ ከፈለገ ነው የሚገኝ፣ ሁሉ ነገር በምርጫ ነው ማለት ነው። በህዝቡ ምርጫ እንጂ እንደዚሁ ባለስልጣኖች ተነስተው እንደፈለጉ አያደርጉም ማለት ነው። ለህዝቡ መብት አሳልፈው ይሰጣሉ የሚል ነገር ነው ያየሁት ማለት ነው። እንግዲህ እና ያው ይሄንን ይመስላል። የረሳሁት ነገር ያለ አይመስለኝም። ካለ እንደገና ወደኋላ ተመልሼ አይቼ አስተካክላለሁ ማለት ነው። ያው የምግባቸውንም ባህል ወደፊት አለባበሳቸውንም ሳንቲማቸው ራሱ ይለያያል። ማለት ብዙ ልዩነት የለውም። በርግጥ ፓውንድ ከሆነ፣ የኢንግላንድ ከሆነ በርግጥ አራቱን ቦታ ይዛችሁ ሄዳችሁ ብትጠቀሙበት ያገለግላል ማለት ነው። ግን አንዳንድ ቦታ የስኮትላንድን ሳንቲም ይዛችሁ ለንደን ምናምን ስትሄዱ አንዳንድ ቦታ አንቀበልም ምናምን ስለሚሉ ባንክ ምናምን ሄዳችሁ መቀየር ትችላላችሁ። ከመሄዳችሁ በፊት ምን ምን ይዛችሁ፣ እዚሁም ሀገር ውስጥ ቢሆን ምን ይዛችሁ እንትን እንደምትሉ የራስ እንትን አለ ያስፈልጋል። እና ያው እንደምታዩት ይሄ የፓውንድ sign ነው። ይለያል ከዶላር sign፣ ዋጋውም እንትኑም ይለያል፣ መጠኑም ይለያል። እነዚህን የየሀገራችን የምንኖርበትን at least የዩሮ፣ የፓውንድ፣ የዶላር እነዚህን sign ኦች ማወቅ ጥሩ ነው። አንዳንድ ጊዜ ከሀገር ቤት ስንወጣ ምናልባት ይሄንን ነገሮች ላናቅ እንችላለን። አንዳንዱ ደግሞ ያው ኢትዮጵያም ሆኖ የሚያውቅ ሰው አለ። እነዚህን ነገሮች ግን ካላወቅን ደግሞ ከማየት በአሁኑ ሰዓት ጉግል ላይ እናውቃለን ማለት ነው። እና subscribe፣ like አድርጉኝ። Thank you, bye.